ምን ነው ግን እንደዚህ አጣድፈህ ፈለግከኝ?
ምን ነው አንቺን መፈለግ አይቻልም እንዴ?
ይቻላል፣ ግን ፈላጊ ነበር መምጣት ያለበት።
ያው ብቻሽን ላገኝሽ ስላሰብኩኝ ነው።
ብቻሽን የሚለው እኮ ነው ያስጨነቀኝ። ቆይ ቆይ ብሩኬ ደህና ነው አይደል?
እሱ ደግሞ ምን ይሆናል ብለሽ ነው?
እሱ ደህና ከሆነሽ።
የእሱ ደህንነት ብቻ ነው የሚያሳስብሽ? እኔስ?
አንተንማ ይኸው እያየሁህ ነው፣ ደህና ነህ።
ይኸውልሽ ቃሌ፣ በተደጋጋሚ ሳስበው ግራ ስለገባኝ ነው። የሆነ ነገር ላወራሽ አስቤ ነው።
ምንድን ነው?
እንደ ጓደኛ ስለ ስሜትሽ ማወቅ እፈልጋለሁ።
ቆይ ስለምን ስሜት?
ስለ ፍቅር ስሜት።
ናኦሚ፣ እሱንማ በደንብ አወራሁ አይደል?
አሁን ያለሽበትን ሁኔታ እንድትነግሪኝ ፈልጌ ነው።
አሁን ያለሁበት ሁኔታ ደግሞ አፍቃሪ ነው።
እና አሁንም ስሜትሽ አለ?
ቆይ ግን የምርህን ነው ይሄን ጥያቄ ጠየቀኝ?
አዎ።
እንዴ የምናወራው እኮ ስለ ፍቅር ነው። ፍቅር ያዘኝ አልያዘኝ የምትለው ነገር አይደለም። ፍቅር እውነት ነው። ፍቅር ስሜት ነው። ሁልጊዜ እስከ መጨረሻው አብሮ ከሚኖር።
ታዲያ እንዴት እንደዚህ normal ሆነሽ አብረሽው ልትሆኝ ቻልሽ?
እንደዚህ normal ሆኜ አብሬው የኖርኩት በጣም ስለማፈቅረው ጓደኝነቱን ስለምፈልግ።
እንዴ ታዲያ ከሚያፈቅሩት ሰው ጋር ጓደኛ መሆን ይቻላል እንዴ?
አዎ በደንብ ይቻላል። ለፍቅር እኮ ምላሽ አይጠበቅም።
ፍቅር ያለ ምላሽ ይሆናል?
ደስ የሚለው ምላሽ ሲኖረው ነው። ምላሽ ከሌለው ግን ለምን አይሆንም? ትክክለኛ ፍቅር እንደሆነም አለ ምላሽ ስትኖረው።
በጣም የተለየሽ ሴት ነሽ።
ሙገሳ መሆኑ ነው።
ሁሉም ነገር እንካ በእንካ በሆነበት ጊዜ አንቺን የመሰለ አፍቃሪ ማግኘት ይከብዳል።
ቆይ እንካ በእንካ ስትል?
ሁሉም ነገር በጥቅም ላይ የተመረኮዘ እኮ ነው። እንዴ ስትሰጪ ቁጣ፣ ስትቀበይ ግልምጫ። እንዴ እንዴት ነው? በቃ ነገ ከዛም በኋላ እንፋታ፣ ዛሬ ፍቅር፣ ነገ ትዳር፣ ተነገ ወዲያ ፍቺ። ምን ትያለሽ?
ታዲያ የሚያፋታቸው አለመግባባት አይደል እንዴ?
አለመግባባት ብቻ አይደለም፣ የጥቅምም ጭምር ነው።
ሊሆን ይችላል።
ይሆን ይችላል ሳይሆን የሆነ ነው እንጂ። በቅርቡ ማቃቸውን ባለትዳሮች ልንገርሽ።
እሺ።
ተፋቀሩ፣ ከዛም በኋላ ተጋቡ። በሚዘገንን ሁኔታ ድግስ ተደግሶላቸው ተጋቡ። ከዛም በኋላ ምን እንደተፈጠረ ታውቂያለሽ?
ምን?
ይገርምሻል። በተጋቡ በማግስቱ የጋራ ንብረቶቻችን ይመዝገቡ አለችው። ምን ትያለሽ ታዲያ?
ቆይ ገና ሳትጋባ ስለ ንብረት ማውራት ጀመረች?
ፍቅርን በፍቅር ከማግኘት አልፎ ፍቅርን በቁስ ለማግኘት ይፈልጋሉ።
ናኦሚ፣ እንግዲህ እኔ ከብዙዎቹ መሀል አይደለሁም። ማፍቀር በራሱ የሚሰጠው ደስታ አለ። እሱ ማጣጣም ያስደስተኛል።
ሀኑዬ የምነግርሽ ነገር አለኝ።
ምንድን ነው እሱ?
ብሩክ ቤት መጥቶ አፈቅርሻለሁ አለኝ።
የምርሽን ነው?
ቤት መጣና ምንም ነገር ሳይል አፈቅርሻለሁ፣ በጣም ነው ማፈቅርሽ አለኝ።
እኔ እኮ ላምንሽ አልቻልኩም።
እኔ እኮ ራሱ ላምን አልቻልኩም።
ማለት እንዴት ሊልሽ ቻለ?
አላቅም፣ ግን ቤት ድረስ መጥቶ ነው ያለኝ።
እና አንቺ ምን አልሽው?
እኔ ምንም እንድለው እድል አልሰጠኝም። ላወራው ሰው ለራሱ ምንም ነገር እንዳታወሪ ያለኝ።
እና አንቺ ምን እያሰብሽ ነው?
ምንም አላሰብኩም። በጣም ነው የደነገጥኩት።
ቆይ ቤት ነው እንደዚህ ያለሽ?
አዎ፣ ድንገት ልብስ እየተኮስኩ ነበር። ቤት መጥቶ ነግሮኝ ሄደ።
Sister ስ?
አልነበረችም። ልክ እንደወጣች ነው የሚገርምሽ የገባው። ማን አለ የለም ሳይል ጮክ ብሎ ነው እየተናገረ የነበረው።
አንቺ ከእህቴም ከኔም ጋር ፍቅር አይከብድህም ወይ አትይውም ነበር እንዴ?
ከቃል ጋር ምንም አይነት የፍቅር ግንኙነት የለንም አለኝ።
አመንሽው?
ግራ ገባኝ።
ምንድን ነው ግራ የገባሽ?
ከእሷ ጋር ግን የሆነ ግንኙነት ቢኖረው እኔ ቤት ድረስ መጥቶ እንደዚህ የሚለኝ ይመስልሻል?
አንቺ እኮ ነሽ ሶስት አራት አይነት መረጃ እያመጣሽ ግራ የምታጋቢኝ እንጂ እኔማ መጀመሪያውኑ ነግሬሽ ነበር።
አዎ አንቺማ ብለሽኝ ነበር። አንቺን አልሰማም አልኩኝ እንጂ አይኑ ላይ እኮ ፍቅር ይታያል።
በለው በአንዴ።
አላቅም ብቻ አፈቅርሻለሁ ሲለኝ ልቤ ነው ትርክክ ያለው። ትንፋሽ እኮ ነው ያጠረኝ።
ፍቅር እኮ ነው እንደዚህ እያደረገሽ ያለው። አንቺም ልብሽ እስኪጠፋ ድረስ ነው የምታፈቅሪው።
እኔ የተለየ ስሜት የለኝም።
ዮሐና ራስሽን አትካጂ።
ምንም የሚያስደብቀኝ ነገር የለም። እኔ እኮ የደነገጥኩት ይለኛል ብዬ ስላላሰብኩ ነው።
ልጅቷ ይህን ያህል ከተሞኘች ለአንቺ በቂ ነው። ሎተሪ ነው የደረሰች፣ ትጠቀሚበት።
ማን ነው ለእኔ ሎተሪ?
አንተ ምንድነው ግን ቃል ስትወጣ አትደውልኝም እንዴ?
ገና አሁን ነው እኮ የወጣችው።
ምን ስታወራት ነበር ይሄን ያህል ሰዓት?
ምን ያላወራነው ነገር አለ? ብዙ ነገር አስተማረችኝ። እሺ አንተስ ነገርካት?
አዎ ነገርኳት።
ምን አለች?
ታውቃለህ፣ ልትመልስልኝ ስትጨናነቅ ምንም መልስ አልፈልግም ብዬ ነው ትቻት የመጣሁት።
ጀግና ጀግና ወጥተዋላ ዛሬ።
አንዴ ከነገርኳት በኋላ የተሰማኝ ሰላም፣ የተሰማኝ እረፍት እኔ ነኝ የማውቀው። ያ ሁሉ ጭንቀቴ ቀልል ነው ያለኝ።
አሁንማ ተገላገልክ። ምንም ያስጨንቅህ ነገር ይኖራል? ምንም ያስጨንቅ ነገር የለም።
ምን የምትለኝ ይመስላል ግን?
ምን አይነት ስሜት ነበር ያየህባት?
አንተ ታውቃለህ፣ በጣም ከመደንገጧ የተነሳ ማለት ነው ከንፈሯ ሊንቀጠቀጥ ነበረ። አይኖቿን በጣም ነበር የሚርገበገቡት።
እንግዲህ ምን እንደምትል ጊዜው ሲደርስ ማየት ነው።
ምን ትለኛለች? እሱማ ወይ እሺ ወይ እምቢ ነው።
ከቃል ጋር ግንኙነት እንደሌላችሁ ነገርካት?
አዎ ነግሬያታለሁ። በደንብ አድርጌ ነው የነገርኳት።
እሺ ምን አለች?
እሷ አንድም ቃል አልተነፈሰችም። አንድም ቃል። ናሆሜ ታውቃለህ፣ ስትደነግጥ ራሱ እንዴት እንደምታምር።
ታዲያ ለራሷ አትነግራትም ነበር?
ልነግራት እኮ ምንም አልቀረኝም ነበረ። ድንጋጤሽ ራሱ ያምራል ልላት ብዬ ካፌ ነው የመለስኩት።
ብሩክ ነዋ። ይሄን የመሰለ ሸበላ ካመለጠች ድጋሚ አይገኝም ይሄ እድል።
ሀኒ በጣም እያካበድሽው ነው።
ምንድን ነው ያካበድኩት? ምንም አላካበድኩም። አንቺም ቢምቲ ከሆነ እኔ አይኔን አላሽም።
እንዴት እንዴት?
ብሩክን የመሰለ ሸበላ ከየት አገኛለሁ? አንቺ ለምኖሽ አይደለም ቢያልሽው እኔ ደግሞ ለምነዋለሁ።
አንቺ ያምሻል እንዴ? በይ አርፈሽ ተቀመጪ።
አይገርምሽም? ከአሁኑ ነው የምነግርሽ። አይኑን አይተሽዋል ግን እንዴት እንደሚያምር።
ሀኑ ምን እየሆንሽ ነው?
ምን ሆንክ? እውነቱን ነው የነገርኩሽ። ታየኝ እኮ ከሱ ልወልዳቸው የምችላቸውን ልጆች።
ጭራሽ ልጅም ላይ ደርሰሻል። አንቺ እሱን እያሰብሽ ነው አይከረምሽው።
ባስበው ሲፈረድብኛል። ይሄን የመሰለ ሸበላ እሺ ቢለኝ አሁኑን አገባዋለሁ።
አንቺ በጣም እየተጨማለቅሽ ነው። እሺ ስርዓትሽን ያዣል። በቃ አርፈሽ ተቀመጪ።
አሁን አንቺ እምቢ ትይው የለ የዛኔ ቀርቤው እንዲያፈቅረኝ አደርገዋለሁ።
ሀናን እኔ እምቢ አልለው።
ምን አልሽ?
አፈቅረዋለሁ።
እንደምታፈቅሪው ለመናገር ግዴታ መቅናት ነበረብሽ።
እንደማፈቅረው አውቃለሁ፣ ግን ምን ብዬ ላውራው?
አሁን እንዳልሽው አፈቅርሃለሁ ብለሽ ነው።
እኔ በቃ በጣም አፍቅሬዋለሁ። ቀንም ማታም እሱን ነው የማስበው።
አየሽ፣ ከኔ ጋር ስታስቢ ውስጥሽ በቅናት ተንቀጠቀጠ። ይህን ስሜት ነበር እንድታስቢ የፈለኩት።
ተሰምቶኛል።
እና መች ትነግሪዋለሽ?
አላቅም፣ ግን ነግረዋለሁ።
አላቅም አይሰራም። አግኝተሽ ንገሪው።
ግን እኔ በጣም ነው ማፍረው።
አፍራለሁ አፍራለሁ እያልሽ አንዷ ሙጭልፍ እንዳታረግብሽ።
እንኳንም ነገርካት። ከስንት ጊዜ በኋላ ቀልድ እንኳን ዛሬ ሞከርክ።
አእምሮዬን ይዛው ነበር ነው።
እና አሁን እረፍት አገኘ
ይመስለኛል።
እንዳይመስልህ፣ ከዚህ በኋላ ነው እንዲሁም በደንብ የምትጨነቀው።
ምን ያስጨንቀኛል?
ምን ትለኝ ይሆን እያልክ ነዋ። እስክትነግርህ ድረስ እኮ መጨነቅ አይቀርም።
እሱማ መጨነቅ አይቀርም። እውነት ለመናገር አሁንም እየጀመረኝ ነው። ናሆሜ፣ እስቲ ግን ገምት አንተ ምን የምትለኝ ይመስልሃል?
አይ አላቅም። ባይሆን እኔ ልጠይቅህ፣ እምቢ ብትልህ ምንድን ነው የምታደርገው?
ይሄ እኮ እምቢና እሺ የሚባልበት ጥያቄ አይደለም።
እሺ አላፈቅርም ብትልስ?
አላፈቅርም ብትለኝ no no ናሆሜ፣ ይሄንን ማሰብ አልፈልግም። ይሄን ማሰብ እኮ ነው የማልፈልገው።
አይዞህ ወንድሜ፣ ደስ የሚል ሽሽት ላይ ነው ያለው።
No በጭራሽ ተመልሼ ልፍስፍስ ማለት አልፈልግም።
እኔ ራሱ መልሷ በጣም አጓጉቶኛል።
አይዞህ ይሆናል ወይ አይሆንም ነው። ሌላ ምንም አዲስ ነገር የለም።
እኔ ሲያጓጓኝ እሱ መልስ አይደል እንዴ?
ሁሉም በጊዜው ይሆናል። ምንም መጓጓት አያስፈልግም።
አይሆንም ብትልህ ግን እንዴት እንደምትሆን ማሰብ ነው ያልቻልኩት።
ናሆሜ አውቀህ ነው አይደል? ለምን ዝም አትልም? ለምን ሌላ ወሬ አናወራ?
ህሊናውን ኩባህ የአንተ አእምሮ እንደዚህ የተመሰቃቀለ ነው።
እሱን ተውና ከቃል ጋር ምን እንዳወራችሁ ንገረኝ እስኪ።
ቃል በጣም ለየት ያለች ሴት ናት።
በምንድን ነው ለየት የምትለው?
ስለ ፍቅር ባላት አመለካከት።
መቼም ስለ ፍቅር አወራኋት አትለኝም።
ስለ ፍቅር ነው ያወራነው።
አንተ ያማሃል እንዴ? ደህና የረሳችውን ነገር ትቆሰቁሰዋለህ።
ምንድን ነው የምትረሳው? ዝም አለች ማለት ረሳችሁ ማለት ነው?
ያ
ወይ ቃል
ክም ብሎኛል።
ምን ነው?
እንዲሁ ለአንቺ ጉዳይ ስሯሯጥ።
የቱ ጉዳይ?
እንዴ ትምህርት ቤት ልቀይር ምናምን ስትይ አልነበር እንዴ? ያልኩሽ ጓደኛዬ ጋር ሄድኩኝ፣ አስመዘገብኩሽ፣ ሁሉም ነገር አልቋል። ሄደሽ ብቻ ትምህርት መጀመር ነው ከአንቺ የሚጠበቀው።
ተመዘገብኩ?
እንዴ ምን ነው ካልቀየርኩ ብለሽ ያዙኝ ልቀቁኝ ስትይ አልነበር እንዴ? ዛሬ ደግሞ ሲሳካኝ ምን መተከዝ ነው? ቆይ እኔ አንቺ ልጅ ምንም እየገባሽኝ አይደለም።
ኧረ እንኳን ቀየርሽኝ።
እንዴ እጅሽን እኮ እጅና እግርሽን የፍጥኝ አስሬ የቀየርኩሽ እኮ ነው ያስመሰለብሽ ሁኔታሽ። ፈልገሽ አይደል? ፈለግሽ፣ ለመንሽኝ፣ ጠየቅሽኝ፣ በቃ ከብሩኬ ጋር ተነጋገርንበት፣ መቀየር እንዳለብሽ ሳሳምነው እሱም ጥሩ ነው ምርጫሽ ምርጫዬ ነው አለኝ። አማከርኩት። ያው እኔ ምንም ነገር ብሩኬን ሳላማክር እንደማልንቀሳቀስ እንደማላደርግ ታውቂያለሽ። ሁሉ ነገር እንቅስቃሴዎቼ ሁሉ ከብሩኬ ጋር ነው። ጥሩ አረግሻለኝ። ሄጄ አወራኋት። በቃ document ሽን ሰጠኋት፣ soft copy ሰጠኋት። እሺ ብላ መዝግባሽ ሁሉም ነገር አልቋል። ከ3 ቀን በኋላ class ትጀምሪያለሽ።
እሺ።
አጋንንት የለከፈሽ እኮ ነው የምትመስዪው። ድርቅ ብለሽ ስትቀሪ ችግር አለ?
ኧረ የለም።
ይቅር ልመልስሽ ወደዚህ።
የምርሽን ነው?
የምርሽን ነው? ምንድን ነው አንቺ ቆይ እየተጫወትሽብኝ ነው? እንደዛ እንደዚህ የምትይኝ አልፈለግሽም?
ኧረ ፈልጌያለሁ።
ቆይ በቀደም ካልቀየርኩኝ ብለሽ ስትይ አልነበር እንዴ? ምንድን ነው የሚያቅለሰልስሽ? መናገር የምትፈልጊውን ፊት ለፊት ተናገሪ።
በቃ ቃል እሺ ብዬሻለሁ እኮ። በቃ ማለት ይሄ አዲሱ ጋር ይሻለኛል።
ባይሻልሽም ይሻልሻል። ምክንያቱም አንዴ ተመዝግበሻል፣ ምርጫ የለሽ። ምንድን ነው የሚበላ ምናምን የለም እንዴ?
አለ።
ተፋጠጥም። አይ ይዘሽ እዚሁ ጋር ታጠባለህ። ጨዋታውን አንቺ ታመጫዋለሽ፣ መልሰሽ ደግሞ ትሸሻለሽ።
እና ምን አለች?
ብሩኬ ጥሩ ጓደኛዬ ነው፣ ለእኔ ደግሞ ፍቅሬ ነው። አንዳንድ ሰዎች ለጓደኝነት እንደተፈጠሩት እሱም ለእኔ ለጓደኝነት ነው የተፈጠረው ነው ያለች።
ፍቅሩስ ታዲያ?
ከአንተ ምንም የምትፈልገው ፍቅር የለም፣ እሷ ግን ታፈቅራለች።
ይሄ እኮ ነው የከበደኝ።
ምንድን ነው ይሄ ደግሞ የሚከብድህ?
አፈቅርሃለሁ ትልና ግን ደግሞ ምናምን የምትለው አለ አይደል? እሱ ነው የከበደኝ።
ምንድን ነው የሚከብድህ? ከፈለግከው ሰው ጋር እኮ ፍቅር መጀመር ትችላለህ።
ከዮሐና ጋር?
ከፈለግከው ሰው ጋር መጀመር ትችላለህ። ዮሐናንም ያካትታል።
ይሄ ከሰውኛ ባህሪ ወጣ ያለ ነው።
አዎ ከባድ ነው። ከብዙ ሰዎች መሀል አንድ አይታጣም።
እና አንተ ምን እያልከኝ ነው?
ዮሐና እሺ ካለች በነፃነት ፍቅርህን ቅጭ።
የቃልንም መገላገሉ ትልቅ ግልግል ነው።
እሱማ ልክ ነህ። ለማንኛውም አረፍ በልና ብሩኬ።
Hello።
Hello።
እንዴት ነህ ናሆሜ?
ደህና ነኝ ዮሐና፣ እንዴት ነሽ?
እኔ በጣም ደህና ነኝ። ላገኝህ ፈልጌ ነበር።
ምን ነው በሰላም?
አዎ ላገኝህ ፈልጌ ነበር። የሆነ ነገር ላውራክ።
እሺ ችግር የለውም። መች ላግኝሽ?
ዛሬ ቢሆን ደስ ይለኛል፣ ግን ብሩኬ እንዳይኖር።
እሺ ችግር የለውም።
በቃ አንተ ደውልልኝና እኔ እመጣለሁ።
እሺ እደውልልሻለሁ።
አመሰግናለሁ።
እሺ።
ናሆሜ በጣም ተጨንቄያለሁ።
ምን አስጨነቀሽ?
ብሩኬ ፍቅር ጥያቄ ጠይቆኝ ነበር፣ ግን ደግሞ ቃልና እሱ መካከል ያለውን ነገር ማወቅ እፈልጋለሁ። ምንድነው ግንኙነታቸው?
ከዚህ ቀደም እኮ ነግሬሻለሁ ዮሐና፣ በቃል ኪዳንና በብሩክ መካከል ምንም አይነት የፍቅር ግንኙነት የለም ብዬሻለሁ።
ታዲያ ለምንድን ነው የፍቅር ግንኙነት እንዳላቸው የምትነግረኝ?
አንቺ በትምህርትሽ እንዳትዘናጊና ምንም አይነት ስሜት እንዳይሰማሽ ፈልጋ ነው።
እና እየዋሸችኝ ነው? ምንም አይነት ግንኙነት የላቸውም?
አዎ ምንም ግንኙነት የላቸውም። ቃል ግን በጣም ታፈቅረዋለች።
ብሩክን?
አዎ ከአንዴም ሁለት ጊዜ ነግረዋለች።
ግን እሱስ?
እሱ ደግሞ ምንም አይነት ስሜት የለውም።
እና እሷ እያፈቀረችው?
ግን ምንም ስጋት አይግባሽ። እሷ ናት እንጂ የምታፈቅረው እሱ ግን ምንም አይነት ስሜት የለውም።
ታዲያ ግን እንዴት እስካሁን አብረው ሊሆኑ ቻሉ?
እሱ የእህትሽ ጉብዝና ነው። እህትሽ ደግሞ ለየት ያለች ሴት ናት።
እንዴት?
እሷ ግን በጣም ታፈቅረዋለች። ግን አንተ እንደፈለግክ መሆን ትችላለህ ብላ ነፃነት ሰጥተዋለች። ከፈለግከው ሰው ጋር ትሆናለህ ሁን ምናምን ብለዋለች።
እና አሁን ጓደኞች ብቻ ናቸው?
አዎ አሁን ንጹህ ጓደኛሞች ናቸው።
ታዲያ እሱ እንዴት ይሄንን እያወቀ እኔን ይጠይቀኛል?
ምን ችግር አለው?
ታዲያ እሱ የቱንም ያህል ቢያፈቅረኝ እህቴ ከምታፈቅረው ሰው ጋር የፍቅር ግንኙነት እጀምራለሁ እኔ?
እህትሽ እኮ ፈቅዳለታለች። በፈለግከው ደስተኛ ሁን፣ ያንተ ደስታ ነው የሚያስደስተኝ ብለዋለች።
ለእሱ ነው የምትፈቅደው። እኔ ግን አብሬው መሆን አልችልም። ምክንያቱም እኔ አብሬው ብሆን እህቴን እየበደልኳት ነው የሚመስለኝ።
ዮሐና እየበደልሻት እኮ አይደለም።
ለምንድን ነው እንደዚህ የሚሰማሽ?
እንደምታፈቅረው እኮ አንተ ነህ የነገርከኝ። እንዴት እህቴ ከምታፈቅረው ሰው ጋር እኔ ግንኙነት እጀምራለሁ?
ምንም ሊሰማሽ አይገባም። ሁላችሁም በዚህ ስሜት ውስጥ መጎዳት የለባችሁም።
እኔ ግን እህቴን ጎድቼ መጠቀም ደስተኛ መሆንም አልፈልግም።
ዮሐና፣ አንድ ጥያቄ ልጠይቅሽ። የአንቺ ስሜት ምንድን ነው? ብሩክን ታፈቅሪዋለሽ ወይስ አታፈቅሪውም?
የኔ ስሜት እዚህ ጋር ምንም አያደርግም።
ይኸውልሽ፣ እዚህ ጋር ወሳኙ የአንቺ ስሜት ነው። ስሜትሽን ብቻ ንገሪኝ።
የኔ ስሜት ምንም ትርጉም የለውም።
በጣም ትርጉም አለው። ወሳኙ እዚህ ጋር የአንቺ ስሜት ነው። ስሜትሽን ብቻ ንገሪኝ።
እኔ ከእህቴ ጋር ምንም አይነት ንክኪ ባይኖረው ኖሮ።
እሺ፣ ታፈቅሪዋለሽ? አብረሽ መሆን ትፈልጊያለሽ?
አዎ።
በቃ በጣም አሪፍ። አንቺም ፍቅርሽን አገኘው። ሁሉም እያንዳንዱ መፍትሄ ይኖረዋል።
እንዴት ነው መፍትሄ የሚኖረው? ነገሩን ካበላሸሁት በኋላ ነው እንዴ መፍትሄ የሚኖረው?
ይኸውልሽ፣ ብሩክ ያንቺ ከሆነ ምንም ነገር አያግደውም። ቃልም ሺህ ጊዜ ብታፈቅረው እሱ ያንቺና ያንቺ ብቻ ሊሆን የሚችለው።
እኔ እኮ ትከለክለኛለች ብዬ አይደለም፣ ግን
ግንን ተይው፣ ዝም ብለሽ አፍቅሪው። ዝም ብለሽ ባፈቀርሽው ጊዜ እግዚአብሔር የሚገባበት።
ቃል
ወይ
የወንድ ልጅ ፍቅር ነው የሴት ልጅ ፍቅር ነው የሚታየው?
ይሄ ደግሞ ምን የሚሉት ጥያቄ ነው?
ስልሽ ሴት ልጅ ፍቅር ሲይዛት ነው የምታሳየው ወይስ ወንድ ልጅ ነው የሚያሳየው ልልሽ ፈልጌ።
እንደየባህሪያቸው ይለያያል። ማሳየት የሚፈልጉም አሉ፣ ማይፈልጉም አሉ። ቆይ ምንድን ነው ጥያቄ አበዛሽ ዛሬ?
ሳይሆን ሳይ ግን የብሩኬ ፍቅር አይታይም።
Okay፣ ለአንቺ እንዲያሳይሽ ፈልገሽ ነው?
ሳይሆን አንቺ እንደምታፈቅሪው ታስታውቂያለሽ፣ እሱ ግን እንደሚያፈቅርሽ አያስታውቅም። እሱ የሆነ ጓደኝነት ነው የሚመስለው ግንኙነታችሁ።
ኧረ እባክሽ እንደዛ ነው የምታስቢው? እንግዲህ ከዚህ በላይ ያው ቀለበት አደረገልኝ። ምን እስኪሆን ነው የምትጠብቂው? በዛ ላይ ብሩኬ እዩኝ እዩኝ አይወድም። አንዳንድ ሰዎች ፍቅራቸው እንዲታወቅላቸው እዩኝ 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 ይወዳሉ። እኛ ደግሞ እዩኝ እዩኝ ከሚሉት ውስጥ አይደለንም። እኔም እኮ እህቴ የቅርቤ አብረን አንድ ቤት ስለምንኖር ምናምን ነው ስሜቴን ሁሉ ምነግርሽ እንጂ እኮ የውጭ ሰው ቢሆን የኔንም ስሜት ማንም አያውቅም፣ አይረዳም። ቆይ እየተቸሽኝ ነው
እንዴ? ቃል እንዴ ደስ ይላል እንጂ ማለት።
አይ እኔ ቅርቤ ስለሆንሽ እዚሁ ስላለሽ ምናምን ሁሉን ነገር ሳወራልሽ ብሩክ አይወድሽም ምናምን እያልሽኝ ነው።
ኧረ በስመ አብ ቃል ደግሞ እንደዛ ሳይሆን የብሩክ ፍቅር አይታይም የአንቺ ግን ፍቅር ይታያል ስልሽ በቃ እንዳልኩሽ ነው ቅድም እንደ ባህሪያችን
በቃ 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 አንቺ ፊት ካሳዩሽ ገና ብዙ ታወሪያለሽ። ነገ አዲሱ ትምህርት ቤትሽ እንሄዳለን። ጠዋት ያለውን ነገር ማወቅ ፈልጋለሁ። ሄጄ ስለ class ሽም ስለ ቅርብ መምህራኖችሽም ማጣራት የምፈልገው ነገር አለ። ስለዚህ ጠዋት እንሄዳለን። ገና ፍቅር ወደደሽ ጠላሽ፣ ትወዷለች ትጠላዋለች ምናምን እያልሽ የምታወሪበት ሰዓት አይደለም።
ብሩክ ብሩክ፣
ዮ
ቆይ አንተ ለምንድን ነው የምትጫወትብን? ከእኔም ከእህቴ ጋር ፍቅር ምን ያደርግልሃል?
ዮ መጀመሪያ ተረጋጊ።
ለምንድን ነው የምረጋጋው?
ታዲያ ካልተረጋጋሽ እንዴት ነው ማውራት የምንችለው?
እሺ ተረጋግቻለሁ፣ ንገረኝ። ይኸው በጣም ተረጋግቻለሁ።
ዮሐና፣ እኔ የእህትሽ ፍቅረኛ አይደለሁኝም። ቃል ኪዳንን አላፈቅራትም።
እሷ እኮ ትነግረኛለች። ሁለታችሁ ፍቅረኛሞች መሆናችሁን ደግማ ደጋግማ ነው የነገረችኝ።
እንደሱ የምትልሽ ታውቂያለሽ፣ እኔና አንቺ ስንቀራረብ ስላየች ነው። ከትምህርትሽ እንዳትዘናጊ ፈልጋ ነው። ይሄን ነገር ደግሞ ለእኔም ለራሴ ነግራኛለች።
ይሄን ምክንያት እንደ ምክንያት የማምንህ ይመስልሃል?
አለማመን ትችያለሽ፣ መብትሽ ነው።
ምን ማለት ነው መብትሽ ነው ማለት? አንተ አያገባህም ማለት ነው?
አዎ አያገባኝም። የማውቀውን ነገር ከመናገር የዘለለ ምን እንዳደርግ ነው የፈለግሽው?
በጣም ደፋር ነህ። ምን እንዳደርግሽ ነው የምትፈልጊው ትላለህ። የኔንም የእህቴንም ህይወት ከበጠበጥክ በኋላ።
እኔ ማንንም ህይወት አልበጠበጥኩም። ያንቺንም የእህትሽንም ህይወት አልበጠበጥኩም።
በጠበጥክ እንጂ ከዚህ በላይ ምን ታደርጋለህ ብሩክ?
እስኪ ንገሪኝ፣ ምን አድርጌ በጠበጥኩኝ?
ውሸታም ነህ።
ምንም የዋሻዎች ነገር የለም። ምንም።
ከዚህ በላይ ምን ታደርጋለህ? ስራ፣ ህይወት ሁሉ ውሸት አይደል እንዴ?
እስኪ አይኔን እዩ። ይሄን ዋሽተኸኛል የምትይኝ ነገር አለ?
አፈቅርሃለሁ።
እኔም እኮ።
ጸጥ በል።
እሺ።
እኔም ያየው ቀን ጀምሮ ነው አንተን ማሰብ የጀመርኩት። ብቻ አፍቅሬያለሁ።
ያሰብኩት ተሳካ፣ ያለምኩት ደረሰ፣ ሀሳቤም ተሟላ፣ መንፈሴም ታደሰ።
ምንድነው እሱ? አዴ ብሩኬ ምንድነው እሱ? አረ ምንድነው ንገረኝ እንጂ መጀመሪያ ምንድነው?
በእናትህ
ምን አገኘህ?
ዮሐና መታ ነበር።
ከዛስ?
አፈቅርሃለሁ አለችኝ።
አትቀልዳ።
አቦ በዚህ ቀልዳለሁ እንዴ? ምን ሆነሃል?
የምርህ ነው?
የምር ናሆሜ ሙት።
በራሳችን ድምፅ
ያሰብኩት ተሳካ፣ ያለምኩት ደረሰ፣ ሀሳቤም ተሟላ፣ መንፈሴም ታደሰ።
ታደሰ።
በእናትህ ና ና ውጣ እዚህ።
ኧረ በእናትህ በእናትህ ደስ ይላል። እንኳን ተሳካልህ ወንድሜ። አንተ የስንት ጊዜ ህልም እ? Wow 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 wow። ከነጠላነት ህይወት ወጥተሃል ወንድሜ።
እኔማ ወጥቻለሁ። ከዚህ በኋላ ለራስህ አስብበት።
ገና ምኑንም ሳትይዘው ልትመክረኝ ብቻ እንዳይሆን።
ተወኝ በእናትህ ናሆሜ፣ ከምልህ በላይ ደስተኛ ነኝ። ከምልህ በቃ።
እኔም ደስ ነው ያለኝ። በስተመጨረሻ ግን ነገሮች ተስተካከሉ።
ከስንትና ስንት ጥረት በኋላ፣ ከስንት ውጣ ውረድ በኋላ ግራ ጎኔን ገቢ አድርጌልሻለሁ።
ደስ ይላል። ግን እንዴት ተስማማችሁ?
እንዴት አንስማማም? እሷም እኮ በጣም ነው የምታፈቅረኝ።
እሱማ ስለምታፈቅርህ እኮ ነው እሺ ያለችህ። ግን እንዴት አወራችሁ ብዬ እኮ ነው።
ታውቃለህ፣ በጣም ለየት ባለ መንገድ ነው ያወራነው።
ምኑ ነው ለየት የሚለው?
እሱን ሌላ ጊዜ እነግርሃለሁ። ግን እኔና የሆነ አንድ የተስማማንበት ነገር አለ። ግንኙነታችንን ቃል ለተወሰነ ጊዜ ማወቅ የለባትም።
በምን መንገድ መደበቅ አሰባችሁ?
ያ በብዙ አይነት መንገድ እንደብቀዋለን። ለምሳሌ ከአንተ ውጭ ማንም አያውቅም።
እሺ አሪፍ። አንተ ካልተናገርክ ማንም አይነግራትም ብለህ ነው?
ያው እንግዲህ በኢንዶኔዥያኛ እንደዛ እያልኩም ነው።
እሺ ችግር የለውም። ለማንም እንዳታወሪ ብዬ እነግራታለሁ።
ናሆሜ ሞክረኝና የኔና አንተ መጨረሻ ነው።
ኧረ በለው ዛቻ። በአንድ ጊዜ ሌላ ሰው ሆንክ እኮ።
ናሆሜ በዚህ ህይወት መቀለድ አልፈልግም። ዮሐና ላገባት እፈልጋለሁ።
አንተ ሰውዬ ካልተጨነቅ ማደር አትችልም ማለት ነው። በአንድ ጊዜ ስለ ሰርጉ።
ታዲያ መፍጠን ነዋ። አሁንማ አንዴ መስመር ውስጥ ገብቷል። ከዚህ በኋላ መፍዘዝ አያስፈልግም።
አዲስ ህይወት ጎዳና ጀምራል። አሁን እንደ ባለ ትዳር አስብ እሺ።
ብለኸኝ ነው እንዴ? ግዴታዬ እኮ ነው። ልባም የሆነች ሴት እኮ ነው ያገኘሁት።
ይኸውልህ አሁንም አስማኝ፣ እንደ ዮሐና አይነት ሁሉን ነገር አሟልቶ እየሰጣት ከሺህ አንድ ነው የሚገኘው። በሰዓት ደግሞ እሷ ያንተ ሆነች ማለት ትልቅ ነገር ነው። አደራህን በደንብ ተንከባከባት።
አይ ናሆሜ fresh አፍቃሪ ያገኘው ብሎ በቃ እንደ ሽማግሌም ሊያደርግ ይቃጣል አይደለም?
ግቡ።
እንዴት ነሽ የኔ ቆንጆ? ደህና ነሽ? እንዴት ነሽ?
ደህና ነኝ።
አለሽ? ስትናፍቂኝ ጊዜ ላይሽ መጣሁ።
እኔም እኮ በጣም ናፍቀኸኝ ነበር።
ታዲያ ከናፈኩሽ ለምን አልደወልሽልኝም?
እንዳላስጨነቀህ እኮ ብዬ ነው።
የአንቺ ስልክ መቼም አያስጨንቀኝም።
በጠዋት እኮ ልደውልልህ ነበር፣ ግን የማስጨንቅህ መስሎኝ ተውኩት።
ከዚህ በኋላ በፈለግሽ ሰዓት ደውዪ፣ 24/7።
እንደዚህ ብለኸኝ ከዛ ጨቀጨቅሽኝ ለማለት ነው አይደል?
Come on እንዴ የኔ ቆንጆ፣ በአንቺ መጨቅጨቁን አግኝቼው ነው እንዴ? ሁሉ ጊዜ ጨቅጭቅኝ፣ ቀንም ሆነ ማታ እንደፈለግሽ መብት አለሽ እኔ ላይ።
እሺ እደውላለሁ።
ታውቂያለሽ፣ በህይወቴ ምናልባት የሆነ የጎደለኝ ነገር የለም ብዬ አስብ ይሆናል። ግን አንቺን ካገኘሁ በኋላ የተሰማኝ ደስታ መቼም ተሰምቶኝ አያውቅም። ታውቂያለሽ። ለዚህ ደግሞ በጣም አመሰግናለሁ።
ብሩኬ፣ አሁንም እንመሰጋገናለን እንዴ?
በየቀኑ ደግሞ ውበትሽ እየጨመረ ነው የሚሄደው።
እንዴት?
ዛሬ ደግሞ ከሁል ጊዜው የሚበለጠ ቆንጆ ሆነሻል። በጣም እሺ የኔ ቆንጆ።
እውነት?
እውነቴን ነው የምልሽ፣ ከልቤ በጣም ነው የማፈቅርሽ።
እኔም እኮ በጣም ነው የማፈቅርህ። ግን አሁን በቃ ቃል ትመጣለች፣ ሂድ።
ዮ አየሽ እኮ ገና አልጠገብኩኝም።
ያንተው አይደለሁ እንዴ? እስኪ ሰለች ታገኘኛለህ።
አሁን ግን ሳትመጣ ሂድ።
ትንሽ ደቂቃ እስኪ ዝም ብዬ አይኖችሽን ልያቸው።
ወይ ብሩኬ፣ እሺ በለኛ፣ በእናትህ አታስጨንቀኝ፣ ሂድ።
Okay እሺ እሄዳለሁ፣ ግን ከናፈቅሽኝ አትጠራጠሪ፣ ተመልሼ እመጣለሁ። እሺ።
ግን በዚህ አያያዝ የተነጋገርነውን ነገር ማፍረስ አይቀርም።
አንቺም እኮ ስንነጋገር በየቀኑ ውበትሽ እየጨመረ እንደሚሄድ እኮ አልነገርሽኝም ነበር።
አሁን ቃል ልትመጣ ነው፣ ሂድ።
እሺ የኔ ቆንጆ፣ በጣም ነው የማፈቅርሽ። እሺ።
እኔም አፈቅርሃለሁ።
የኔ ቆንጆ አፈቅርሻለሁ። እሺ።
እኔም አፈቅርሃለሁ።
Wow wow፣ አንድ የረሳሁት ነገር አለ።
ምን ነው?
ናሆሜ ቤት ምሳ ጋብዞናል።
እሺ እመጣለሁ።
Okay እንዳትቀሪ፣ መቅረት ያስቀጣል፣ ደግሞም ያስቆጫል። እሺ ቻው የኔ ቆንጆ።
የተከበራችሁ እንግዶቻችን
ግቢ።
እንኳን በሰላም መጣችሁ።
እንኳን ሰላም ቆየህን ክቡር ጠሪያችን።
የተከበራችሁ እንግዶቻችን ወደ ቀረበላችሁ ማዕድ ተጋበዙልን።
ይኸው ቁጭ በይ፣ ዝም በይው አንቺ። እንዴ
ና ያው እኔ አስተናግዳችኋለሁ።
ታካብዳለህ።
ስለመጣችሁ ደስ ብሎኛል።
አረ በእናታችሁ በስርዓት እናውራ።
እሺ እንዴት ናችሁ ጥንዶች?
ደህና ነን።
ግን የምሳው ግብዣ ምንን አስመልክቶ ነው?
ጥንድ ስለሆናችሁ ደስ ስላለኝ ያዘጋጀሁት ፕሮግራም ነው።
በጣም እናመሰግናለን።
ታውቂያለሽ፣ ቅድም እኮ ቤት ፈልግ ስላልኩት ሆድ ማባበያ መሆኑ ነው የምሳ ግብዣው።
እንዴ ለምንድን ነው የሚወጣው?
ንገሪልኝ እስኪ።
መቼም አብሮን አይኖርም አይደል?
ነግሬሃለሁ። ከፈለግክ አንተ ውጣ እንጂ እሱ አይወጣም።
ንገሪልኝ እሺ። ጎሽ።
ሬረኝና ጎሽ እንዴ ተባበሩብኛ።
እኔ የምልሽ ዛሬ sister class ገብታለች እንዴ? ነው እንዴ? እሺ። ኧረ ምንም ዝም ብዬ ነው። ዝም ብዬ ነው። አዎ አዎ አዎ፣ ግድ ነው ግድ ነው። ያው በዚህ እድሜ ካልተቆጣጠርሻቸው ጥሩ አይደለም ብዬ ነው። ልክ ነሽ ቢልላት። አዎ ልክ ነሽ። አዎ ከእኔ ማምለጧ ነበር። እዛ ጋር ደግሞ አንቺ ያለሽ በቃ ምንም መተፋፈኛ የለም። እውነትሽን ነው ኤልሲ፣ እውነትሽን ነው። ወይኔ ቃል ኪዳን ጭራሽ የሴት ጎረምሳ ትሆንብኝ ላይ ላይ አንድ ቀን በአካባቢ በሰፈሩ ድምፄ ተሰምቶ ማይታወቅ ሴትዮ እቺን ባለጌ አምጥቼ እንደዚህ ልሆን እንዴ? እንዴ ቃል እንዴ ቃል ደግሞ እኮ ስልኳ ለመስራቱ። የታባሽ ሄደሽ ነው ግን አንቺ ዘልዛላ ማትረቢ? እኔና አንቺማ እንዲሁ በቀላሉ አንላቀቅም። እንጂ ስድ ወይኔ ቆይ እማዬ ይሄን ያክል ብልግናዋን አታውቅም? የት አባቷ እያመሸችን ነው እንዴ? ዳሩ እሷ ምን ታድርገው ደገመችኝ ዛሬ። ከዚህ በኋላማ የሆነ ውሳኔ መወሰን አለብኝ። ፍጠኝ ፍጠኝ ቃል ምንድን ነው ማድረግ ያለብኝ?
ናሆሜ ግን በጣም ባለሙያ ነህ።
ኧረ ተይ እንኳን እንደዚህ ብለሽው እንደዚሁም አልችለውም።
እኔ ያየሁትን እኮ ነው የማወራው።
ለመሞገስ ከፈለክማ ሰርተህ ማሳየት ነው።
አንድ ቀን እኮ ሰርቶልኛል።
እንደዚህ ንገሪልኝ እንጂ።
እንደሱ ከሆነ ከኔና ከሱ ሙያ የማ ይሻላል?
እንዳወዳድር ነው።
አዎ አወዳድሪ።
እንዴ ትገርማለህ። የማንን እንደምታስበልጥ እያወቅህ አንተ ራስህ መጠየቅህ።
እኔ አምናታለሁ፣ ታማኝ ነች።
እንደሱ ከሆነ ግን የብሩኬ ይበልጣል።
ምን አልኩ?
እንዴ አንቺ አጭበርባሪ ነሽ እንዴ ለካ።
ታዲያ ናሆምዬ ነገ የሚያዋጣኝ እሱ አይደል? በቃ በጣም ነው እሺ የማመሰግነው ናሆምዬ። አሁን ግን ልሂድ ብሩኬ።
Okay፣ ልትሄጂ ነው?
አመሰግናለሁ ናሆም።
አልበዛም? ቆይ አንቺ ምን አይነት ስርዓት ማጣት ነው ግን? በዛ ያንቺ ነገር በጣም በዛ። ዮሐና የመጣሽበትን አላማ እኮ እየረሳሽ ነው። ስሚ፣ ለእንደዚህ አይነት purpose ከሆነ የመጣሽው ሻንጣሽን ይዘሽ ውልቅ በይልኝ። እኔ እየተንዘላዘልሽ የትም እያመሸሽ የትም እንደፈለግሽ እየሆንሽ እዚች ቤት መኖራችን ምን እየሆንሽ ነው? ከትምህርት ቤት ከወጣሽ ጭራሽ አልገባሽም ዛሬ። ቆይ ምንድነው ችግርሽ አንቺ? ተናገሪ። ዘላል። ቆይ አላማሽ ምንድን ነው? ለሌላ እቅድ ነው ከዛ የመጣሽ? እዛው እዛው በኖርሽበት እሺ። ቀድሞም የመጀመሪያ ፍቅረኛሽን እምቢ ስትይ ለሆነ እቅድ እንደሆነ ገብቶኛል። ስድ ነሽ ስድ፣ ባለጌ፣ ዘር አሰዳቢ፣ ስርዓተ ቢስ። እኔ ቃል ኪዳን ይሄን ያክል ዓመት እዚህ ሰፈር ስኖር አንድ ቀን በዚህን ሰዓት ገብቼ አላውቅም። ቆይ እንዴት እንዴት ነው እየኖርን ያለ ነው? እየተቅለሰለሽ አንገትሽን ደፍተሽ ትገቢና የሆነ ሰዓት ላይ እንዲህ ቀና ቀና እዩኝ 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 እዩኝ፣ ማንም የሚያይሽ የለም። እሺ ክብርሽን ጠብቀሽ ትኖሪ እንደሆነ ኑሪ። ስርዓተ ቢስ። እኔ እንደዚህ አይነት መንዘላዘል ደስ አይለኝም። ባለጌ ነሽ ሲበዛ ባለጌ፣ ዘር አሰዳቢ።
አይለመደኝም ቃልዬ።
እባክሽ ወደዛ። የፈለግሽውን እያረግሽ አይለመደኝም። ቀን በቀን የምትፈልጊውን ትሆኝና አይለመደኝም። የት ውለሽ ምን ሰርተሽ ምን አድርገሽ እንደመጣሽ ምን አውቅልሻለሁ? ስድ ነሽ። እሺ ስድ ቲ
ቃል እህቴ በእናትሽ ይቅርታ አድርጊልኝ።
ቆይ የት ነበርሽ? ቢያንስ ስልክሽን ለምንድን ነው የምታጠፊው? እንዲህ ቦታ ነኝ ብለሽ አትናገሪም? እኔ አልጨነቅም፣ እኔ አላስብም።
ቻርጀር ዘግቶ እኮ ነው፣ ቦርሴ ውስጥ ነበር አላየሁትም።
ቢሆንስ አብሮሽ ባሉት ሰዎች ስልክ ደውይልኝ አላልኩሽም?
እሺ ይቅርታ አይለመደኝም።
እኔ እኮ ላንቺ ብዬ ነው ቢያንስ እኔ የደረስኩበት ቦታ ድረሽ ብዬ ነው። ለምንድን ነው እንደዚህ የምትሆኙ በየጊዜው? ሁልጊዜ እኔን ተናጋሪ ያረግሽኝ እኮ፣ ሁልጊዜ እኔን ነገረኛ ያረግሽኝ። ድምፄ ተሰምቶ ማይታወቅበት ሰፈር ውስጥ እኮ ነው እንዲህ የምታስጮይኝ።
ይቅርታ።
ይቅር ብዬሻል። እኔ እኮ ላንቺው ብዬ ነው። አንድ ነገር ብትሆኚ ጸጸቱን አልችለውም። ገና ልጅ ስለሆንሽ ሁሉም በቃ ይፈልግሻል። ገና እምቡጥ አበባ ነሽ፣ ሁሉም ሊቀነጥስሽ ይጓጓል። ለዛ ብዬ ነው። ችግር የለው፣ ራስሽን ጠብቂ።
እሺ፣ አመሰግናለሁ። እሺ።
ይቅርታሽ፣ እኔም ስለጮኩብሽ።
እንዴ ኧረ እህቴ እንደዚህ አትበይ። ጭራሽ ባደረግኩት ነገር እንዳፍር ነው የምታደርጊኝ። ይቅርታ። እሺ።
ዘልዛል።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም።